የህወሀት ጁንታ የማህበራዊ ትስስር ገጾችን በመጠቀም ከፍተኛ የሆነም የስነ ልቦና ጦርነቶችን ሲያከናውን እንደነበረ የኢንፎርሜሽን መረብ ደህንነት ኤጀንሲ አስታወቀ። በህወሀት ጁንታ አማካኝነት በቀን እስከ 25 ሺህ የሀሰት መረጃዎች በትዊተር ሲሰራጩ እንደነበርም ነው የኤጀንሲው ምክትል ዋና ዳይሬክተር አቶ ከፍያለው ተፈራ ያስታወቁት። ጁንታው ዲጂታል ወያኔ የተባለ የሀሰት መረጃዎችን የሚያሰራጭ ቡድን በማቋቋም በበላይነት ሲመራ እንደነበርና የሳይበር ተፋላሚዎችን በመቅጠርም የኦሮሞ ብሔር ተወላጅ መስለው አማራን፣ የአማራ ብሔር ተወላጅ መስለው ደግሞ የኦሮሞን ስም ሲያጠለሹ መቆየታቸውን ምክትል ዳይሬክተሩ ገልጸዋል። በሐሰት ፕሮፓጋንዳው በጥቅም የተሳሰሩ የውጭ ዜጎችም ጭምር የዘመቻውን አካል ማድረጋቸውንም ለማወቅ ተችሏል ተብሏል። በዚህ ዘመቻ በቀን ሐሰተኛ ትዊተሮች የሃሽታግ አካውንቶችን በመክፈት ከ13,000 እስከ 18,000 ሐሰተኛ መረጃዎችን ሲያሰራጩ እንደነበርም ነው የተነገረው። ከሐሰተኛ መረጃዎቹ መካከልም በትግራይ ተወላጆች ላይ የዘር ማጥፋት ዘመቻ እየተፈጸመ እንደሆነና በመላው ሀገሪቱ የትግርኛ ተናጋሪዎችን ተነጥለው የጥቃት ኢላማ እንደሆኑ በማስመሰል መዘገብም ይገኝበታል ተብሏል። በሕግ ማስከበር ዘመቻ ወቅት የህወሀት ጁንታም የሀገሪቱን የሚዲያ ተቋማት አገልግሎት ለማቋረጥም ሙከራ አድርጓልም ተብሏል። በዚህ የጥቃት ኢላማ ከነበሩ ሚዲያዎች መካከል የኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ ዋልታና ኦቢኤን ዋነኞቹ እንደነበሩም ተገልጸዋል። ፋናና ሌሎች መሰል ሚዲያዎችንም ስርጭትን የማቋረጥ ተግባር የመፈጸም አዝማሚያዎች እንደነበሩም የኤጀንሲው ምክትል ዋና ዳይሬክተር አቶ ከፍያለው ተፈራም አስታውቋል። ሆኖም ኤጀንሲው በወሰደው ቅድመ መከላከል በሚዲያዎቹ ላይ ሊደርስ የታሰበውን የጠለፋ ተግባር ለማክሸፍ መቻሉንም ጠቁሟል። ከዚህ ባለፈም በውጭ ሀገራት ከሚገኙ ጽንፈኛ ቡድኖችና ሚዲያዎች ጋር በመናበብ የተለያዩ የጥፋት እንቅስቃሴዎችን ሲያከናውኑ ነበርም ተብሏል። የጥፋት ቡድኑ ኦኤምኤን ቲቪን ጨምሮ ኢትዮ 360 ከሚባል የማህበራዊ ትስስር ገጽ ጋር ሲሰሩ መቆየታቸውም ተገልጿል። ከዲጂታል ወያኔ በተጨማሪም ሌሎች የጥቅም ተጋሪዎች በጥፋት ዘመቻው ተሳታፊ የነበሩ ሲሆን በግለሰቦች ደረጃ ከ50 እስከ 500 የሚደርሱ ሰዎችን በስራቸው በማሰማራትና ክፍያም በመክፈል ጥቃት ለማድረስ መሞከሩም ነው የተገለጸው። እዚሁ ጉዳይ ላይ እንቆያለን ተመልካቾቻችን። ተጨማሪ መረጃ እንዲሰጡን የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛውን እዚህ ስቱዲዮ ጋብዘናል። ጤና ይስጥልን ዶክተር፣ እንደምን አመሹ?
ጤና ይስጥልኝ።
በጣም እናመሰግናለን። ቀደም ሲል ዘርዘር ያሉ ጉዳዮችን ከነበረው ሀሳብ ስንመለከት ነበርና ምናልባት የጁንታው ተላላኪዎች በተለያዩ የማህበራዊ ሚዲያ ዘዴዎች ምን አይነት እኩይ ተግባራትን ሲያደርጉ ነበር? ቀዳሚ ጥያቄ እናድርገው።
እንግዲህ ቅድም ሲገለጽ እንደነበረው ኤጀንሲያችንም እንዳስታወቀው ማለት ነው ይሄ አጥፊ ቡድን የሳይበር ምህዳሩን በከፍተኛ ሁኔታ ቅድመ ዝግጅት በማድረግ ሲጠቀሙበት እንደነበረ ያው ሁላችንም ስንከታተል ነው የነበረው እውነታ ነው ማለት ነው። እንግዲህ ከዚህ ጋር ተያይዞ ተከፋዮች ነበሯቸው፣ በሀገር ውስጥ በውጭ ያቋቋሟቸው ዲጂታል ወያኔ የሚባለው ቡድን የሚመራቸው የተለያዩ ቡድኖች ነበሩ ማለት ነው። ስለዚህ እነዚህን የሐሰት መረጃዎች በማደራጀት፣ በማዘጋጀት፣ በማሰራጨትና እንዲደርሱ ወደሚፈልጓቸው አካላት፣ ግለሰቦች ወይም ተቋማት ጭምር እንዲደርሱ ለማድረግ ከፍተኛ ሙከራዎችን ሲያደርጉ ነበር ማለት ነው።
ሌላው የሳይበር ጥቃቶችን በተመለከተ የተለያዩ መረጃዎች ሲወጡ ነበረ ሰሞኑንም ጭምር ከዚህ በፊትም በነበሩ ጊዜያት እና እርስዎ በሚመሩት ተቋም ምን አይነት የመከላከል ስራዎች ሲሰሩ ነበረ? ምን ውጤትስ ተገኘ?
የሳይበር ጥቃቶች ያው እኛ የ24/7 ተግባር ስላለን ስራ ስለምንሰራ ከዚህ ከአጥፊው ኃይል ሊመጣ ይችላል ብለን እንገምታለን። ነገር ግን ይሄ አጥፊው ኃይል ቢኖርም ባይኖርም የሳይበር ጥቃቶች በማንኛውም ጊዜ ሊከሰቱ ስለሚችሉ ቅድመ ዝግጅቶችን በማድረግ አስፈላጊውን ዝግጅት አድርገን የሳይበር ጥቃቶችን እየተከላከልን እንገኛለን። ነገር ግን ይሄ አጥፊ ኃይል ከተዘጋጀባቸው ሀገርን የማተራመስ አጀንዳዎች መካከል አንዱ የሳይበር ጥቃት መፈጸም እንደነበረ already መረጃው ስለነበረን የሳይበር ጥቃት እዚህ እኛ ሀገር እንደ በዓለም አቀፍም ደረጃ በሀገር አቀፍም ደረጃ በእነዚህ ጊዜያቶች ለምሳሌ ኮቪድ-19 ወረርሽኝ ከተጀመረ ጀምሮ የሳይበር ጥቃት በጣም ጨምሯል። በጣም በርካታ አገልግሎቶች ሰዎችም ጭምር ኦንላይን ስለሚሰሩ፣ አገልግሎቶችም ኦንላይን ስለሆኑ፣ እኛም ሀገር ብዙ ነገሮቻችን ወደ ኦንላይን እያስገባን ስለነበር ሌሎች በዓለም አቀፍ ደረጃ ያሉ ተቋማት ላይ ጭምር ይቃጣ እንደነበረው እኛም ጋር ሲቃጣ ነበር ማለት ነው። ለዛ ቅድመ ዝግጅት አድርገን አስፈላጊው ዝግጅት ከተደረገ በኋላ ጥሩ የመከላከል ስራ ሰርተናል ማለት ነው። ከዛ ቀጥሎ ከኛ ከህዳሴ ግድብ ውሃ ሙላልም ጋር ተያይዞ አሁን ሀገራቸውን ልጠቅሳቸው የማልፈልጋቸው ቦታዎች ከዚህ ሀገር ነን፣ ከዚህ ሀገር ነን እያሉ ጥቃት ሊፈጽሙ ሙከራ አድርገውብናል። የተወሰኑ የደህንነት ሽፋን የሌላቸው ድረገጾችንም ጭምር ለማጥቃት ሙከራ አድርገዋል እኛ ሀገር ላይም ማለት ነው። ሶስተኛው አሁን ካለው ነባራዊ ሁኔታ ጋር ተያይዞ ቅድም እንደገለጽኩት አንዱ ሀገርን ለማተራመስ የሚጠቀሙበት ዘዴ ወይም ደግሞ የሚጠቀሙበት መሳሪያ የሳይበሩ ሊሆን ስለሚችል እና ከዛም ጋር ብዙ ትስስር ኖሯቸው የቆዩ ሰዎች ስለነበሯቸው ይሄንን ሊያደርጉ ይችላሉ ብለን አስበን ቅድመ ዝግጅት አድርገን አስፈላጊውን የመከላከል ስራ ሰርተናል ማለት ነው። ስለዚህ እኛ ላይ የደረሰ ጥቃት የለም ማለት ነው።
ሌላው ቀደም ባለው ዘገባም ስንመለከት የነበረው የሚዲያ ማፈኛ ወይንም ጃመሮችን በመጠቀም መገናኛ ብዙኃንን የማፈን ሙከራ አድርገው ነበር የሚል መረጃ ነው። ይህንን ሙከራ በማክሸፍ ረገድ ከሽፏል። ስለዚህ በማክሸፍ ረገድ ውስጥ ኢንሳ የነበረው አስተዋጽኦ ምን ነበር?
እንግዲህ ኢንሳ ይሄ ሕግን የማስከበር ስራ ሲጀመር ሚዲያዎች ላይ የማፈንና ሚዲያዎችን የማስተጓጎል ስራ ሊሰሩ ይችላሉ የሚል የራሳችን የሆነ ግምት ነበረን። ከዛ ጋር ተያይዞ ምን አይነት መሳሪያዎች አሏቸው እነሱ፣ ምን አይነት system ኦች ሊጠቀሙ ይችላሉ፣ ከዚህ ቀደምም እንደዚህ አይነቶችን ስራ ሲሰሩ የነበሩት ሰዎች already እዛ እነሱ ጋር ስላሉ፣ እነሱ ጋር ስለሆኑ ያሉት እነማ እዛ አሉ፣ ምን አይነት ቅድመ ዝግጅት ማድረግ ያስፈልገናል፣ የትኞቹን የሚዲያ ተቋማት target ሊያደርጓቸው ይችላሉ፣ ለምን የሚለውን ስራ የቅድመ ዝግጅት ስራ በማድረግና እሱን በማጥናት አስፈላጊውን ዝግጅት አድርገን ምንም አይነት ጥቃት ወይም አፈና ሳያደርሱ ለማስቀረት ተችሏል ማለት ነው። ብዙ technical ነገሮች አሉት። Even እነሱ የማያውቋቸው ጭምር እኛ የሰራናቸው በጣም በርካታ ስራዎች አሉ። ሞክረዋል። የተለያዩ system ኦችን እንዳደረጉ አሁን ጦርነቱም ከማን ነው ይሄ ህግ የማስከበር ስራውን ከተጠናቀቀው በኋላ ያገኘናቸው መረጃዎች የሚያመለክቱት ሚዲያዎቻችንና እዚህ ያሉ የሚዲያ ተቋማትን ጭምር ለመምታትና ምንም አይነት የሚዲያ የኮሚኒኬሽን ስራ እንዳይኖር ለማድረግ ትልቅ ስራ ሲሰሩ እንደነበረ አሁን ከህግ ማስከበሩ ተግባር በኋላ ያገኘናቸው መረጃዎች ያመለክታሉ። ነገር ግን እኛ ቀድመን ዝግጅት አድርገን ስለነበረ ሙከራዎች አድርገዋል፣ ግን ሳይሳካላቸው ቀርተዋል ማለት ነው።
ሌላው ከዚህ ቀደም ግልጽ ባልሆነ መንገድ ለአንበጣ መከላከያ በሚል ወደ ትግራይ ክልል ሊገባ ስለነበረ ድሮን የተመለከተ ጉዳይ ምናልባት ቀደም ባለው መረጃ የተጠቀሱት የማህበራዊ ድረገጽ ላይ የተማሩ ሰዎችም ሊሆኑ ይችላሉ ሲጮህ የነበረ መረጃ ነበረ። ትግራይ ክልል ላይ እንዳይገባ ስለተደረገ የአንበጣ መከላከያ ድሮን። በዚህ ድሮን በተመለከተ ምን አዲስ መረጃ አለ?
እንግዲህ ከዚህ ቀደም እኛ እንደገለጽነው ድሮኑ አስፈላጊውን የሆኑ የደህንነት መረጃዎችን ያሟላ ድሮን አልነበረም። የእኛም ስጋት መላምታችንም ግምታችንም ይሄ ጦርነት ይመጣል ብለን ባናስብም እንኳን፣ ባንገምትም እንኳን ለተመሳሳይ ግን ለሌላ እኩይ ተግባራት ሊጠቀሙበት እንደሚችሉ እርግጠኛ ነበር። ስለዚህ ያንን ታሳቢ በማድረግ ይሄ ድሮን ለማንኛውም ማህበረሰብ ደህንነቱ ያልተረጋገጠ መሳሪያ የቴክኖሎጂ ውጤት ስለሆነ ይህንን መሳሪያ፣ ይህንን ድሮን መልቀቅ የለብንም ብለን ተይዞ ነበር የቆየው። ኋላ ላይ ግን ያው ለዚህ ተግባር ሊጠቀሙበት እንደነበረ አመላካች መረጃዎች አሉ ማለት ነው። ይህንን በማድረጋችን ያው አሁን ውጤቱ ጥሩ ሆኗል ማለት ነው። ቢያንስ ቢያንስ ሊደርስ የነበረውን እንትን ቀንሰናል ማለት ነው።
መልካም። ዶክተር ሹመቴ ግዛው የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር፣ እዚህ ድረስ መጥተው ለሰጡ መረጃ እናመሰግናለን። መልካም
እኔም አመሰግናለሁ።